ለዘመናት ከተሸከመችው መልከ ብዙ ፈተናዋ በላይ ዛሬ የሚጨበጥ ተስፋዋን እየተራመደች የምታይ ናት። ከጨለማው ይልቅ ለምታየው ጭላንጭል ዋጋ የምትሰጥ፣ ነገዋ ውስጥ ብዙ ህልም፣ ብዙ ተስፋ የምትጠብቅ፣ ለዚያም የምትተጋ ናት። ወደዚያ ህልሟ የሚያደርሳትን መንገድ ስትቀርጽም ታዲያ 54ቱም አባል ሀገራት ማየት የሚፈልጓትን አፍሪካን በየራሳቸው ሀገራዊ ህልም ውስጥ እያካተቱና እየለኩ እውን ያደርጉታል ብላም ትጠብቃለች። ይህ የባለጠጋዋ፣ የባለተስፋዋ፣ የባለታሪኳ አፍሪካ መንገድ ነው። በዚች የተስፋ ምድር በሆነችው በአፍሪካ የነገው የቴክኖሎጂና የሳይበር ዓለም እቅድ ሀገራቱን እርስ በርስ እንዲተሳሰሩ ለማድረግ አቅም ይሰጣታል። በአዳዲስ የቴክኖሎጂ የፈጠራ ዘርፍም የተማረ ኃይሏ እንዲበዛላትም ያግዛታል በሚል ይጠበቃል። ወደ ነገው ለመጓዝ ግን ትላንት በአፍሪካውያን ለአፍሪካውያንና ለዓለም የተበረከቱ፣ ከፍ ብለውም ዓለምን የቀየሩ የቴክኖሎጂ የፈጠራ ውጤቶችን ማየት ያስፈልገናል። ለዛሬ ጥቂቶቹን ብናነሳስ? በአውሮፓውያኑ 1924 የተወለደው ደቡብ አፍሪካዊው አለን ኮርማክ በኬፕታውን ዩኒቨርሲቲ የፊዚክስ ትምህርቱን ሲያጠና ከዚያ ጎን ለጎን የኤክስሬይ ቴክኖሎጂንም አብሮ ተምሮ ነበር። ለሕክምናው ዘርፍ ያለውን ፍላጎት በጥናትና ምርምር በማሳደግ ዛሬ ዓለማችን የምትጠቀምበትን የ CT scan ማሽን ሀሳቡ እንዲጠነሰስ አድርጓል። የአፍሪካችን ኩራት የሆነው የአለን ኮርማክ የፈጠራ ሀሳብ ታዲያ በ1963 እና 1964 በደቡብ አፍሪካ የተለያዩ መጽሔቶች ላይ ታትሞ ለንባብ ይበቃል። በአለን ኮርማክ ሀሳብ የተማረከው እንግሊዛዊው ጋድፍሬ ሃውስፌልድ ደግሞ ሀሳቡን በተግባር አውሎ CT scan ማሽን ወደ ስራ እንዲገባ ማድረግ ቻለ። ለዚህ ሁሉ የቴክኖሎጂ ውጤት መነሻ የሆነው ደቡብ አፍሪካዊው አለን ኮርማክ በ1979 ከጋድፍሬ ጋር በጋራ የኖቤል የፊዚክስ ዘርፍ ተሸላሚ መሆን ችሏል። አስቀድሞ በኤክስሬይ ማሽን ላይ ታካሚው ይታይበት የነበረውን አሰራር በማሳደግ የሰውነትን እያንዳንዱን ክፍል የሚያሳየው የ CT scan ማሽን የዓለምን የሕክምና ታሪክ መቀየር የቻለ ነው። በዚህ የፈጠራ ውጤትም የመጀመሪያው ታካሚ በ1973 CT scan መነሳት ቻለ። አፍሪካውያን ካበረከቷቸው በርካታ የፈጠራ ውጤቶች መሀልም አንዱ ሆኖ በታሪክ ተመዘገበ። እነሆ ሌላው የአፍሪካውያን አበርክቶ ከወደ ምዕራብ አፍሪካዊቷ ሀገር ቶጎ የተገኘ፣ አይጠቅሙም፣ አንፈልጋቸውም ተብለው ከተጣሉ ግን ደግሞ አካባቢን በብርቱ ከሚበክሉ የወዳደቁ የኤሌክትሮኒክስ ምርቶች የተገኘ የፈጠራ ውጤት። በአውሮፓውያኑ በ2013 በዋኤ ላብ የቴክኖሎጂ ማዕከል ውስጥ የሚሰሩ ወጣቶች የወዳደቁት የኤሌክትሮኒክስ እቃዎችን መልሰው ጥቅም ላይ በማዋል የ 3D የህትመት ማሽንን ለመስራት ተነሱ።
ራሳችንን ንጹህና የሰለጠነች አፍሪካዊት ከተማ ምን መምሰል እንዳለባት ጠየቅን። ያለምነውን በተግባር ለማየት ነው ይህን እቅድ የነደፍነው።
ከወዳደቁ ቁሶች በመሰራቱ የመጀመሪያው በተባለው በዚህ የፈጠራ ስራ በኩል ለአፍሪካ ወጣቶች መነሳሳትን ለመፍጠርም ተግተዋል። ከብዙ ትግልና ድካም በኋላ ህልማቸውን አሳክተው ምሳሌ ተብለው ተወደሱ። ያኔ የስራቸውን ውጤት በየትምህርት ቤቱ በ1 ኪሎ ሜትር ርቀት ላይ ማሽኑን በመግጠም ስራ ላይ እንዲውልም አድርገዋል። በዋና ከተማዋ ሎሜ በአፍሪካ የተመረተ ወይም Made in Africa የሚል ማህተም ያለው የ 3D printer ማሽንን በመስራት ለዓለም አስተዋወቁ።
ይሄ ከወዳደቁ የኤሌክትሮኒክስ ዕቃዎች የተሰራ ብቸኛው የ 3D ማተሚያ ማሽን ነው። እንደሚታወቀው አፍሪካ ከወጋጅ ቁሶች ጋር ትግል ውስጥ ናት። ይህ ታዲያ ለአፍሪካ ጠቃሚ ነገር ነው።
Que nous prenons des projets de technologie très
ቴክኖሎጂውን ተጠቅመን ወደ አፍሪካዊ ማንነት ቀይረን ህዝባችንን ለሚያስፈልጋቸው ነገሮች እንዲጠቀሙበት ነው ያደረግነው።
ከዚያው ጎን ለጎን ለአፍሪካውያን በብዛት ፈጣን አገልግሎት ሊሰጡ የሚችሉ ቁሳቁሶችንም እንጠቀማለን።
Plus spontané et plus rapide.
የማዕከሉ መስራች ሴኒያሜ ኮፊ አፍሪካውያን ገንዘብና ምቹ ሁኔታዎች ከተመቻቹላቸው ባለ ሀሳቦች የበርካታ የፈጠራ ውጤት ባለቤቶች መሆን ይችላሉ በሚል ከወዳጆቹ ጋር ወደ ስራ እንደገባ ያስታውሳል። 8 ሚሊዮን ሕዝብ ያላት ሀገረ ቶጎ ግብርና የሀገሪቱ የህይወት መሰረት ነው። ይህን የሚያግዝ ዘርፈ ብዙ ስራ ለሚጠብቃቸው የቶጎ ወጣቶች የዎኤ ላብ እንደ አርአያ የሚታይ ነው። በማዕከሉ የወዳደቁ ኮምፒውተሮችን በመሰብሰብ አንድም የአካባቢ ብክለትን እየታደጉ አንድም የስራ እድል እየፈጠሩ ራሳቸውን፣ ሀገራቸውንና እኛ አፍሪካውያንን ሁሉ ወክለው ለመታየት በቅተዋል። በዓለማችን የመጀመሪያው የ 3D printer ማሽን በ1980ዎቹ አጋማሽ በቻርለስ ሁል ሲተዋወቅ ከወዳደቁ ቁሶች አስደናቂ የፈጠራ ውጤት በመስራት ደግሞ የቶጎዎቹ ወጣቶች ስማቸውን በቀዳሚነት ማስፈር ችለዋል። በአይን የሚታይና በእጅ የሚዳሰሱ እቃዎችን በሶፍትዌር ዲዛይን ተደርገው 3D ን በመጠቀም ማንኛውም ሰው የፈለገውን ነገር ባሻው ሰዓት ማተምና መጠቀም እንዲችል በሚያግዘው ይሄን የ 3D ማሽን በመስራት በወዳደቁ ቁሶች የቆሸሹ የቶጎ ከተሞችን በማከም ይሄ የፈጠራ ውጤት ሀገሪቱንም አፍሪካንም እንድትታይ አድርጓታል ይባልለታል። ለዚህም በ2013 በፈረንሳይ የናሳ ሽልማት እውቅናንም እንዲያገኝ አስችሎታል። 26 ሚሊዮን ሕዝብ ላላት ካሜሮን 60 ብቻ የልብ ሕክምና ስፔሻሊስቶች እንዳሏት ማሰብ ለካሜሮናውያን አሳዛኝ ግን ደግሞ ምላሽ የሚፈልግ ጥያቄም ጭምር ነው። የጀመርኩትን የትኛውንም ስራ መጨረስ የሚል መርህ ላለው ለአርተር ዛንግ ደግሞ የጥያቄው መልስ ራሱ ጋር እንዳለ በማሰብ ወደ ስራ እንዲገባ አስገድዶታል። በአንድ ወቅት የዛንግ አጎት በሚኖርበት ገጠራማ የካሜሩን አንዲት ከተማ በሕክምና እጦት በልብ ህመም ህይወቱ ያልፋል። በዚህ ምክንያት ጥልቅ ሐዘን የገባው ዛንግ በትምህርት ቤት ቆይታው ከቴክኖሎጂ ጋር የተያያዙ ስራዎችን ሰርቶ እንዲያመጣ ሲጠየቅ ሁሌም አጎቱን የነጠቀውን የልብ ህመም የሕክምና እጦት ችግር ስለመቅረፍ ያልም እንደነበር አይረሳም። ከብዙ ጥረት በኋላም ያለመው ተሳክቶ ለብዙዎች መትረፍ ቻለ። ካሜሮናዊ ወጣት የፈጠራ ባለሙያ ካርዲዮፓድ የተሰኘ የልብ የጤናን ሁኔታ የሚመዘግብ መረጃውንም ወደ ጤና ማዕከላት በ20 ደቂቃ ውስጥ መላክ የሚያስችል ማሽን ሰርቶ አቀረበ።
Afin de réaliser les examens cardiaques, on place un cardiopad dans un hôpital de district.
የልብ ጤና ምርመራውን ለማከናወን ካርዲዮፓዱን በአንድ ወረዳ በሚገኝ የሕክምና ተቋም ላይ እናስቀምጠዋለን። ሌላኛውን ደግሞ በከተማ በሚገኝ ሐኪም ቤት ውስጥ ነው የምናስቀምጠው። ታካሚው በወረዳው ወደሚገኝ ሐኪም ቤት ሄዶ ደረቱ ላይ መሳሪያው ተደርጎ ምርመራ ይደረግና መረጃው በካርዲዮፓድ አማካኝነት በብሉቱዝ ይላካል። መረጃውን የተቀበለው በከተማ የሚገኘው መሳሪያም መረጃውን ያጣራል።
Bluetooth à l'appareil cardiopad. Le cardiopad va donc recevoir le signal du patient. Il va sauvegarder ces informations dans une base de données et le médecin qui a enregistré l'examen du patient.
መረጃው በቋት ውስጥ ይቀመጣል። ከዚያ የልብ ሐኪሙ እንዲደርሰው ይደረጋል። የመጣውን የታካሚው የልብ የጤና ሁኔታ የሚያሳይ መረጃም በከተማ ያለው ሐኪም ያጤነዋል፣ ይመረምረዋል። ከዚያ የደረሰበትን ውጤት መልሶ በገጠራማው ቦታ የታካሚውን መረጃ ወደ ላከው ነርስ ይልካል።
À partir de sa tablette et renvoyer cette analyse et ce diagnostic sur la tablette de l'infirmier qui est à proximité du patient.
ይህ ታዲያ በተለይ በቂ የሕክምና ባለሙያዎችና ተቋማት ለሌላቸው ገጠራማ የካሜሩን ከተሞች አስደናቂ መፍትሄ መሆን እንደቻለ ይነገርለታል።
After posting and sharing this video on social media, the video got 3,000 views in 3 days. It was unbelievable for me.
የሰራሁትን የሚያሳይ ቪዲዮ በዩቲዩብ እና በማህበራዊ የትስስር ገጾች ለሰዎች ካጋራው በኋላ በ2 ቀናት ውስጥ ከ3000 በላይ ተመልካች አገኘው። ይሄ ለእኔ የማይታመን ነበር እና በኢንተርኔት ላይ የለቀኩት የፈጠራ ስራ በጋዜጦችና መጽሔቶች ላይም ታተመ። በዚህ አጋጣሚ የካሜሮን ፕሬዝዳንት አነበቡት። ከዚያ የ37,000 ዶላር ሽልማት አበረከቱልኝ። በዚህ ገንዘብ የሚያግዙኝ ሰራተኞች ቀጠርኩ።
ወደ ቻይና ለመግዛትም ሄድኩ። በርካታ የፈጠራ ባለሙያዎችንም ተዋወቅኩ። ሀሳቡንም ቀስ በቀስ አሳደግነው።
Local engineer in Cameroon, and I went to China to manufacture many devices. I met some entrepreneurs with whom I had been in contact before.
የወጣቱ ዛንግ የፈጠራ ውጤት ከካሜሩን አልፎ በጋቦንና በህንድ በኔፓልም ጭምር የካርዲዮፓድ ማሽኑ ለገበያ ቀርቦ ለሀገራቱ አገልግሎት መስጠት በመቻሉ ህልሙ እውን ሲሆን ማየቱ መታደል ጭምር እንደሆነም ይገልጻል። በአብዛኞቹ የአፍሪካ ከተሞች መቼም የትራፊክ መጨናነቅ ከጊዜም ከህይወትም የሚቀንሰው ብዙ እንደሆነ ይታወቃል። የዴሞክራቲክ ሪፐብሊክ ኮንጎ ወጣት ቴሬንዝ ክሮንጎዚ የቴክኖሎጂ ዓለም በብዛት የወንዶች ዓለም ብቻ ነው ብለው ወደ ኋላ ለሚሉ ሴቶች ምሳሌ የምትባል ሴት ናት። በሀገሪቱ አሽከርካሪዎች ለሰዓታት በየጎዳናዎቹ ይቆማሉ። ችግሩን ለመፍታት የሚያግዝ ሮቦትን በመጠቀም ነው እንግዲህ ወጣት ቴሬንዝ አዲስ ነገር ያስተዋወቀችው። አራት ካሜራዎች የተገጠሙለት እንደ ሰው እግረኞችንም አሽከርካሪዎችንም ማስተናበር የሚችል የትራፊክ ፍሰቱን መረጃ መዝግቦ ወደሚመለከተው ማዕከል የሚልክ የፈጠራ ውጤት 8 ጫማ የሚረዝመውን ሮቦኮብን ነው በስሯ ካሉ 30 ኢንጂነሮች ጋር ወደ ስራ ያስገባችው። በ15,000 ዶላር ወጪ 5 ዓመታትን ፈጅቶ በኪንሻሳ ጎዳናዎች ላይ አገልግሎት መስጠት ቻለ።
ይህንን የፈጠራ ውጤት ለሌሎች ሀገራት ሰርቶ ለማቅረብ ዝግጁ ነን። ገበያችንን ለማስፋትም እናስባለን። ሌሎች የአፍሪካ ሀገራት ፍላጎት ካላቸው ዝግጁ ሆነን ነው የምንጠብቀው።
ከ2013 ጀምሮ ተግባራዊ በመሆን በአንጎላ፣ በኮት ዲቫር፣ በናይጄሪያ እና በቤልጂየም ስራ ላይ የዋለ የፈጠራ ውጤት ሆኗል።
በዓለማችን የተለያዩ ስራዎችን የሚሰሩ ሮቦቶች እንዳሉ ይታወቃል። ነገር ግን በትራፊክ ጉዳይ ላይ የሚሰራ በፀሐይ ኃይል የሚንቀሳቀስ ሮቦት የኛ የመጀመሪያው ነው።
አፍሪካ በየዓመቱ እስከ 60 ሺህ ሮቦቶች ካደጉት ሀገራት በግዢ ቢገቡም ያን ለመቀነስ አዳዲስ የአፍሪካውያን የስራ ውጤቶች ትርጉማቸው ቀላል አይደለም ማለት ይቻላል። በዚህ ሁሉ ውስጥ በአፍሪካ እያደገ የመጣውን የሮቦቲክ ኢንዱስትሪ በዴሞክራቲክ ሪፐብሊክ ኮንጎ ደግሞ በስፋት የነዋሪው የህይወት አካል ሆኖ ስራ ላይ የዋለ እንደሆነ ይጠቀሳል። ከትራፊክ ፍሰቱ ባሻገር ግን በሌሎች ዘርፎችም እየተተገበሩ የሰዎችን ህይወት እንዲያቀሉ ብዙ መስራት እንደሚጠበቅ የሮቦኮብ የፈጠራ ውጤት አንዱ ማሳያ ነው። ይሄ ደግሞ ከጎረቤት ሀገር ኬንያ የተገኘ ነው። ሞቢስ ሞተርስ መኪና በአፍሪካውያን ለአፍሪካውያን በሚል እሳቤ ተሰራ። ከውጭ በውድ ዋጋ ገብተው የሚገጣጠሙ መኪኖችን በመቀነስና የአፍሪካውያንን የፈጠራ አቅም በማሳደግ በተመጣጣኝ ዋጋ ለተጠቃሚዎች ለማቅረብ አቅዶ የተጀመረ እንደነበር ይነሳል። በጆይ ጃክሰን መሪነት መቀመጫውን በናይሮቢ አድርጎ የተቋቋመው የሞቢስ ሞተርስ መኪና አምራች ድርጅት ለ10 ዓመታት በጥናትና ምርምር ውስጥ አልፎ ለመጀመሪያ ጊዜ ምርቱ ለገበያ የቀረበው በ2014 ነበር። ለአፍሪካ ኢኮኖሚ የድርሻውን ለማበርከት ብሎም ሰፊ ገበያን ለመፍጠር የመንገድ ችግር ባሉባቸው አካባቢዎች ያለምንም እንከን የሚንቀሳቀስ ተሽከርካሪን ለማምረት ቻለ። የአፍሪካን መልክዓ ምድር ባገናዘበ መልኩ የተሰራው የሞቢስ ሞተርስ መኪና በ2016 50 መኪኖችን አምርቶ መሸጡም በጊዜው ተስፋን ያሳየ ሆኖ ለብዙዎች መነቃቃት ፈጥሯል። ከምስራቅ አፍሪካ የተገኘ የአፍሪካውያን ኩራት በዝነኞቹ የፎርብስ መጽሔትና በተለያዩ ዓለም አቀፍ መገናኛ ብዙሃን ጭምር እያበበ ያለው የአፍሪካውያን አዲስ የመኪና ምርት በሚል ሲዘገብለትም እንደነበር አይዘነጋም። በአፍሪካውያን የተሰሩ የቴክኖሎጂ ውጤቶች ብለን እነዚህን ጥቂት ምስክሮቻችንን አነሳን እንጂ አፍሪካውያን ከዚህም የበለጠ ዓለምን ማቅናት የሚችሉ የፈጠራ ስራዎችን መስራት እንደምንችል መቼም አያጠያይቅም። ለዚህም አይደል አፍሪካ አጀንዳ 2063ን ቀርጻ አንድ ላይ እናብብ፣ አንድ ላይ እንደግ፣ አንድ ላይ እንለወጥ የምትለው።